አርዕስተ ዜና። ኢትዮጵያና ኬንያ ሽብርተኝነትን ለመከላከል በጋራ ለመስራት መስማማታቸው ተገለጸ። በቤንሻንጉል ጉሙዝ ክልል በጊዜያዊ መጠለያ የነበሩ የሱዳን ስደተኞች ወደ ቋሚ መጠለያ ጣቢያ እየተዘዋወሩ መሆናቸው ተገለጸ። ፕሬዝዳንት ኢሳያስን ስልጣን እንዲለቁ በግልጽ የጠየቁት የኤርትራ የቀድሞ ሚኒስትር በእስር ቤት መሞታቸው ታወቀ። ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ የዕለቱ ዜናዎች ይዘን ቀርበናል። ከኛ ጋር ቆዩ። ኢትዮጵያና ኬንያ ሽብርተኝነትን ለመከላከል በጋራ ለመስራት መስማማታቸው ተገለጸም። የኦሮሞ ነጻነት ግንባር ከአልሸባብ ግንኙነት እንዳለውም መንግስት ከሷል። ኢትዮጵያና ኬንያ የኦላና አልሸባብ የሽብርተኝነት ተግባራት ለመከላከል ያሉትን ስምምነት ማድረጋቸው ተሰምቷል። ድንበር ዘለል የሽብር ስጋት የኬንያ የስለላ አገልግሎት ዋና ዳይሬክተር ኑረዲን መሐመድ ሀጂ ከኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን ጋር በአፍሪካ ቀንድ እየተከሰቱ ያሉ ግጭቶችንና አለመረጋጋትን ለመፍታት ስትራቴጂዎችን ላይ መወያየታቸው ተገልጿል። የኢትዮጵያና የኬንያ የስለላ ኤጀንሲዎች በኢትዮጵያ ባለስልጣናት ሸኔ እየተባለ የሚጠራው የኦሮሞ ነጻነት ሰራዊት በሶማሊያ ከሚገኙ የአልሸባብ ታጣቂዎች ጋር ቀጥተኛ ግንኙነት መፍጠሩን አረጋግጧል። እነዚህ ቡድኖች የክልሉን ጸጥታ ለመናድ ትብብር አድርጓል ሲልም ከሷል። እነዚህ ክሶች በኬንያ የስለላ አገልግሎት ዋና ዳይሬክተር ኑረዲን መሐመድ ሀጂ የሚመራው የኬንያ ልዑካን አዲስ አበባን በተገኘበት ወቅት ነው። የልዑካን ቡድኑ የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን ተቀብሎ አነጋግሯል። የኒስ መግለጫ እንደሚያመለክተውም ሁለቱ ሀገራት በድንበራቸው ላይ ባሉ የጋራ የጸጥታ ችግሮች ምክንያት በመረጃ ልውውጥና በሌሎች የጸጥታ ጉዳዮች ላይ ለመተባበር የመግባቢያ ስምምነት ከዚህ ቀደም ተፈራርሟል። ኒስ የሸኔ አሸባሪ ቡድን እያለ የሚጠራውን የኦሮሞ ነጻነት ግንባር በድንበር አካባቢ የኮንትሮባንድ ንግድ፣ ህገወጥ የጦር መሳሪያ ዝውውርና ህገወጥ ማዕድን ማውጣት ጨምሮም በህገወጥ ተግባራት ላይ ተሰማርቷል ሲል የኢትዮጵያ መንግስት ይከሳል። ቡድኑ በቅርቡ ሁለት የደቡብ ኮሪያ ዜጎችን አፍኖ ለአልሸባብ አሳልፎ ሰጥቷል ሲልም መንግስት አክሏል። ቡድኑ በሶማሊያ ከሚንቀሳቀሰው ከአልሸባብ ጋር ቀጥተኛ ግንኙነት እንዳለው ይታወቃል። እናም ሁለቱ ቡድኖች በአካባቢው የጸጥታ ችግር ለመፍጠር በመተባበር ላይ ናቸው ሲል የኒስ መግለጫ ገልጿል። እነዚህን ስጋቶች ለመከላከል ኢትዮጵያና ኬንያ በጋራ የመረጃ ልውውጥና በተቀናጀ ኦፕሬሽኖች ትብብራቸው ለማሳደግ ወስኗል። ኒስ እንደገለጸው የሳይበር ደህንነት ትብብር ወደፊት የሚደርሱ የሳይበር ጥቃቶችን ለመከላከልና በሚደረገው ጥረት ላይ ያተኮረ የውይይት ርዕስ ነው። ውይይቶቹ ከድንበር ጸጥታ በተጨማሪ ክልላዊ ግጭቶችን ለማረጋጋት የሚደረጉ ጥረቶችን ያካተቱ ናቸው ተብሏል። ኤጀንሲዎቹ በሱዳንና በደቡብ ሱዳን ያሉ ግጭቶችና አለመረጋጋትን በሰላማዊ መንገድ ለመፍታት በጋራ ለመስራት ተስማምቷል ተብሏል። ዓላማውም በሁለቱ ሀገራት ዘላቂ ሰላምና መረጋጋት ማስፈን ነው ብሏል መግለጫው። አሜሪካ በሱዳን ሕይወትን ለማዳን ከግብጽ ጋር ያላትን ቀጣይ የቅርብ አጋርነት ተጠናክሮ እንደሚቀጥል በሱዳን የአሜሪካ ልዩ መልእክተኛ ቶም ፐሬሎ ተናገሩ። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትናንትናው ዕለት ወደ ካይሮ በማምራት ከፕሬዝደንት አልሲሲና ውጭ ጉዳይ ሚኒስትር አብዲላቲ መወያየታቸው ይታወሳል። እናም ከግብጽ ጋር የሚደረገው ውይይት ከፍተኛ ጠቀሜታ እንዳለው ልዩ መልእክተኛው ቶም ፔሬሎ ገልጿል። አንቶኒ ብሊንከን በሱዳን ያለው ግጭት፣ በእስራኤልና ፍልስጤም ያለው ጦርነትና በሌሎች ቀጠናዊ ጉዳዮች ከግብጽ ባለስልጣናት መወያየታቸው ተገልጿል። ግብጽ የሱዳን ተፋላሚ ኃይሎችን በጀኔቫ ለማደራደር በሚደረገው ጥረት ከነ አሜሪካ ሆና እየሰራች ያለች ሀገር መሆኗ ይነገራል። ከዚህ በተጨማሪ ግብጽ በሶማሊያና ኢትዮጵያ ያለው ያለመግባባትም ድንበር ተሻግራ እየፈተፈተች እንደሆነ ይገለጻል። ግብጽ ከህዳሴ ግድብ ጋር በተያያዘ በኢትዮጵያ ውስጥ መረጋጋት እንዳይኖር ሁሌ የምትሰራ ሀገር ነው ትባላለች። አሁን ደግሞ ከ5000 ሰራዊት በላይ በሶማሊያ ለማስፈር እየተንቀሳቀሰች ነው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ራዕይና legacy በብዙዎች ልብ ውስጥ እንደቀጠለ ነው ሲሉም የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሓኖም ተናገሩ። ዶክተር ቴድሮስ 12ኛው ዓመት የጠቅላይ ሚኒስትር መለስ የመስዋዕት ዓመት ምክንያት በማድረግ በኤክስ ገጻቸው ባሰፈሩት ጽሑፍ፣ የራዕይ፣ የእድገትና መነሳሳት ፋና የሆነውን የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊን ሟችና ወዳጁና የስራ ባልደረባዬን እያስታወስኩ ነው ብሏል። የእርስዎ ዘላቂ ውርስ በብዙዎች ልብ ውስጥ ማነሳሳቱንና ማስተጋባቱን ቀጥሏል ብሏል። መለስ ዜናዊ ከዚህ ዓለም በሞት የተለዩት ነሐሴ 14 ቀን 2014 ዓ.ም ነበር። መለስ ዜናዊ ድሆች ተኮር የተለያዩ ስትራቴጂዎችና ፖሊሲዎችን በማርቀቅ ኢትዮጵያ ከድህነት እንድትወጣ የሰሩ መሪ እንደነበሩ ብዙዎች ይመሰክራሉ። ከኢትዮጵያ አልፎ ስለ አፍሪካ በዓለም አደባባይ የሞገቱ መሪ እንደነበሩም ይታወቃል። በሌላ በኩል ዲሞክራሲ በኢትዮጵያ እንዲጎለብት አላደረጉም የሚል ደግሞ ትችት ይቀርብባቸዋል። ያም ሆነ ይህ ከሞቱ 12 ዓመት የሞላቸው መለስ ዜናዊ አሁንም በመላው ዓለም ብዙዎች እያስታወሷቸው ይገኛሉ። በቤንሻንጉል ጉሙዝ ክልል በጊዜያዊ መጠለያ የነበሩ የሱዳን ስደተኞች ወደ ቋሚ መጠለያ ጣቢያ እየተዘዋወሩ መሆናቸው ተገለጸ። በቤንሻንጉል ጉሙዝ ክልል በኩርሙክ ጊዜያዊ መጠለያዎች የነበሩ በቁጥር 22 ሺህ የሚደርሱ ሱዳናውያን ስደተኞች በዚያው ክልል ውስጥ ወደ ተዘጋጀ የኡራ ቋሚ መጠለያ እየተዘዋወሩ መሆናቸው የኢትዮጵያ የስደተኞችና ከስደት ተመላሾች አገልግሎት አስታውቋል። በአገልግሎት ተቋሙ የአሶሳ ቅርንጫፍ ጽሕፈት ቤት ኃላፊ የሆኑትን አቶ ያሲን አሸናፊ ጠቅሶም የአሜሪካ ድምፅ እንደዘገበው ስደተኞቹ የነበሩበት የኩርሙክ ጊዜያዊ ማቆሚያ ስፍራ ዓለም አቀፍ መስፈርትን ስለማያሟላ አዲሱ የኡራ መጠለያ ጣቢያ መዘጋጀቱ ጠቁሟል። ዓለም አቀፍ ሕጉ ስደተኞች ከድንበር ቢያንስ 50 ኪሎ ሜትር ርቀው መስፈር አለባቸው ይላል ያሉት ኃላፊም አክለውም በክልሉ የሚገኙ የኩርሙክ መጠለያ ለድንበር የቀረበ በመሆኑ ስደተኞቹ ወደ ሌላ መጠለያ መዘዋወር ማስፈለጉ ገልጿል። አክለውም እስካሁን ድረስ 4000 ስደተኞች ወደ አዲሱ መጠለያ መግባታቸው የገለጹ ሲሆን ቀሪዎቹ 18,000 ስደተኞችም በ10 ቀናት ውስጥ ወደ መጠለያው ይጓጓዛሉ ብለዋል። ኢትዮጵያ በአማራ ክልል በምዕራብ ጎንደር ዞን በሚገኙ መጠለያ ጣቢያዎች ከ6000 በላይ ሱዳናውያን ስደተኞች ያስጠለለች ሲሆን የሱዳን ጦርነት ከተቀሰቀሰ አንስቶ ከ58,000 በላይ ስደተኞችና ጥገኝነት ጠያቂዎች ወደ ኢትዮጵያ መግባታቸው የአሜሪካ ድምፅ ዘግቧል። ዛሬ በአዲስ አበባ ከተከሰተው ከፍተኛ ጭጋጋማ አየር ምክንያት አብዛኞቹ በረራዎች ወደ ሌላ አየር ማረፊያዎች እየተዘዋወሩ እንደሆነም የኢትዮጵያ አየር መንገድ አስታወቀም። ከዛሬ ከጠዋቱ 3 ሰዓት ገደማ ጀምሮ በአዲስ አበባ በተከሰተው ከፍተኛ ጭጋጋማ አየር ምክንያት አብዛኞቹ በረራዎች ወደ ሌላ አየር ማረፊያዎች እያዛወረ እንደሆነም የኢትዮጵያ አየር መንገድ አስታውቋል። ይህ በጠዋት የሚከናወኑ የሀገር ውስጥና ዓለም አቀፍ በረራዎች ላይ ተጽዕኖ አሳድሯል። ይሁንና በተጓዦች ላይ ሊደርሱ የሚችሉ መጉላላቶችን ለመቀነስ ስራዎችን እየሰራን ነው ብለዋል የአየር መንገዱ መረጃም። በተጓዦች ላይ ለደረሱ መጉላላቶችም አየር መንገዱ ይቅርታ ጠይቋል። ከአሜሪካ ወደ ኢትዮጵያ ሲበር የነበረ አንድ አውሮፕላን በጭጋጋማ አየሩ ምክንያት ጅዳ ሳውዲ አረቢያ አርፎ ይገኛል። በአፍሪካ ግዙፍ አየር መንገድ የሆነው የኢትዮጵያ አየር መንገድ በክረምት ወራት በተከሰቱት ጭጋጋማ የአየር ሁኔታዎች ከዚህ በፊትም የበረራ መስመር ይቀይር እንደነበረም ይታወሳል። ፕሬዝዳንት ኢሳያስን ስልጣን እንዲለቁ በግልጽ የጠየቁት የኤርትራ የቀድሞ ሚኒስትር በእስር ቤት መሞታቸው ታወቀም። የኤርትራን ፕሬዝዳንት ኢሳያስ አፈወርቂ ከስልጣን እንዲለቁ በግልጽ የጠየቁት የቀድሞ የገንዘብ ሚኒስትር ብርሃነ አብርሃም በእስር ቤት ማረፋቸው የቤተሰቡ አባላት ለቢቢሲ አረጋግጧል። የቀድሞ ሚኒስትር ከ5 ዓመታት በፊት በኤርትራ የጸጥታ ኃይሎች በቁጥጥር ስር ከዋሉ ጀምሮ ስፍራው በማይታወቅ እስር ቤት ሲማቅቁ ቆይቷል ተብሏል። ብርሃነ የኤርትራን መንግስት የምጣኔ ሀብት በተለይም በማዕድን ቁፋሮ ገቢው የሚታዩ ግልጽ ያልሆነ አሰራር በሰላ ሁኔታ እየተቹ በሁለት ቅጽ የተከፈለም ሀገሬ ኤርትራ የተሰኙ የፖለቲካ መጽሐፍትን በውጭ ሀገር ማሳተማቸውን ተከትሎ ነበር በኤርትራ የደህንነት ኃይሎች በቁጥጥር ስር የዋሉት። ሆኖም በእነዚህ በርካታ ዓመታት የእስር ቆይታቸው ፍርድ ቤት አልቀረቡም፣ ክስም አልተመሰረተባቸውም። ብርሃነ በመጽሐፍቶቻቸው በሀገሪቱ የዲሞክራሲያዊ ስርዓት ትግበራ እንዲጀመርና የኤርትራ ብሔራዊ ምክር ቤት ለስብሰባዎች እንዲቀመጥ ጥሪ አቅርቧል። የቀድሞ የገንዘብ ሚኒስትር ለኤርትራ ፕሬዝዳንት ኢሳያስ አፈወርቅና ለኤርትራ ሕዝብ የተላከ እንደሆነ በተገለጸው የድምፅ መልእክታቸው በሕይወት የተረፉትን የብሔራዊ ምክር ቤት አባላት ሰብስቦም ፕሬዝደንቱ ስልጣን በሰላም እንዲለቁና ስለ ሀገሪቱ ያለፈውና በወቅት ስለነበረው ሁኔታ በግልጽ መድረክ ውይይት እንዲደረግ ጠይቀው ነበር። በአውሮፓውያኑ 2001 G15 ተብለው የሚጠሩ የከፍተኛ ባለስልጣናት ቡድን ለኤርትራ ፕሬዝደንት ተመሳሳይ ጥያቄ አቅርበው እንደነበር ይታወሳል። ኤርትራ ከ27 ዓመታት በፊት ያጸደቀችው ህገ መንግስት ቢኖራትም እስካሁን ተግባራዊ አልሆነም። የኤርትራ ብሔራዊ ምክር ቤት ወይ ደግሞ ፓርላማ ከአውሮፓውያኑ 2002 ጀምሮ ለስብሰባ ተቀምጦ አያውቅም። በፕሬዝደንት ኢሳያስ የሚመራው ገዢ ድርጅት ህዝባዊ ግንባር ለዲሞክራሲያዊ ለፍትህና በፕሬዝደንት ኢሳያስ የሚመራው ገዢው ድርጅት ህዝባዊ ግንባር ለዲሞክራሲና ለፍትህ ፓርቲ ወይ ደግሞ ህግደፍ ሶስተኛ ጉባኤውን ያካሄደው ከ3 አስርት ዓመታት በፊት ነው። በተጨማሪም የሀገሪቱ የሚኒስትሮች ምክር ቤት ለመጨረሻ ጊዜ ስብሰባ ያካሄደው በአውሮፓውያኑ 2011 ነበር። የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ለዛሬ ያዘጋጀነው ዜና ይህን ይመስላል። Like፣ share እና subscribe በማድረግ የኢትዮ ሞኒተር ቤተሰብ ይሁኑ። ሰላም።